ስሜ ፋኑኤል ሙልጌታ ይባላል። የሶኒር Leather Company ባለቤት ነኝ። እድሜ 25 ነው። ሶኒርን ስጀምረው የሂልኮ computer science ትምህርት ቤት ተማሪ ነበርኩኝ። እዛ ያለው family ዎቼ የ leather company ወይም የ leather ስራ ታሪክ ስለነበራቸው፣ background ነበራቸው እና የተወሰነ ስለ leather የማውቀው ነገር ነበረ፣ insight ነበረኝ እና ያንን opportunity ለመጠቀም ፈልጌ እንደ side hustle ነበር የጀመርኩት ማለት ነው። እና just በትንሽዬ ብር ነው የጀመርኩት። የኪስ ብር ከ2500 እስከ 3000 ብር ነበረኝ እና ሄጄ መርካቶ አካባቢ ነው leather source የምናደርገው። Just simply ለመሞከር ብዬ አንድ strand፣ ሁለት strand፣ ሶስት strand leather ገዝቼ መጣው። ከዛ በኋላ ያንን YouTube ላይ ቪዲዮ አየው። Just ቀበቶ እንዴት ነው የምሰራው፣ how to make belt ብዬ as simple as that ጀመርኩኝ ማለት ነው ቀበቶ መስራት። ከዛ በኋላ የጊዜው hot የሆነው platform ቴሌግራም ነበረ ለ online sales እና ያን opportunity ተጠቅሜ ቻናል ከፈትኩኝ። ሶኒር የሚባለውን ስም አስቤ just የሆነ meaning ሰጥቼ ጀመርኩት። ከዛ በኋላ እንደውም ከጓደኞቼ ነበረ፣ ደህና ስልክ የለኝም ነበር እኔ፣ ከጓደኞቼ ትምህርት ቤት እየሄድኩኝ እየተቀበልኩኝ ስልክ ፎቶ እያነሳው ነበር post ማደርገው። እዛው እየወሰድኩኝ ቀበቶ ብቻ ነበር ምሰራው እና ራሴ ነበርኩ deliver ማደርገው። ያንን deliver በማደርግበት ሰዓት ከትምህርት ቤት እገባለሁ ማታ። ከዛ በኋላ ቀበቶቼ ላይ እሰራለሁ። ከዛ በኋላ deliver የሚደረግለት ካለ schedule አድርጌ ደውዬ ራሴ deliver እያደረግኩኝ ከአንድ ዓመት በላይ በዛ መንገድ ሰርቻለሁ ማለት ነው። አሁን ሶኒር የሚገኝበት stage ወደ ከእኔን ጨምሮ ዘጠኝ employee ዎች አሉ ማለት ነው። ማለት ከኔ ውጪ ስምንት ሰዎች አሉ። አንድ store አለን። ጋስት Entertainment Mall CMC አካባቢ ያለ ሞል ነው። እዛ ስር display store ነገር አለን። ሌላ ወርክሾፕ፣ ሰፋ ያለ ወርክሾፕ አሁን ተከራይተን ያለ ነው። መጀመሪያ ስጀምር room ኤ ውስጥ ነበር የጀመርኩት። ክፍሌ ውስጥ ከአልጋዬ አጠገብ table ነበር setup አድርጌ የጀመርኩት። ለአንድ ዓመት ከ6 ወር በላይ እዛ ከሰራው በኋላ ነው ወደ workshop move out ያደረግኩት ማለት ነው። እና ወርክሾፕ ተከራይቼ እየሰራው ነው። አሁን ስምንት employee ዎች አሉ እና ጋስት ደግሞ አንድ display store አለኝ ማለት ነው። ያው ከመጀመሪያ from scratch ቢዝነሶች ሲጀመሩ ብዙ ፈተናዎች ናቸው ያሉት። ይሄ ግልጽ የሆነ ነገር ነው አይደለም? ምንም capital ሳይዝ የተነሳ company፣ በትልቅ ኢንቨስትመንት ራሱ የተነሳ company ብዙ አይነት ችግሮች ይኖሩበታል አይደለ? ስለዚህ ችግሮቹ ልዘርዝር ብል በጣም ብዙ ችግሮች ናቸው ያለፍናቸው ችግሮች፣ በየቀኑ ችግሮች አሉ። ቢዝነስ ሲጀመር entrepreneur ነኝ ለማለት problem solver መሆን አለበት። ከዋናው problem solve ከሚያደርግበት ዋናው የ business ኡ core idea በተጨማሪ against the business የሚመጡ ብዙ አይነት challenge ኦች አሉ አይደለ? እነዛን challenge ኦች day to day ነው የምናልፈው። በጣም ትልቁ challenge የነበረው cash እጥረት አለ። በጣም የ cash እጥረት አለ። Product source ለማድረግ በጣም ችግር አለ። ሀገሪቷ ላይ የምትፈልገውን አይነት raw material ለማግኘት ችግር አለ። Market ኡን penetrate አድርጎ ለመግባት በዚህ አይነት አቅም ተነስተን በጣም ችግር አለ። ምክንያቱም ትልልቅ already established የሆኑ company ዎች ስላሉ ማለት ነው። ስለዚህ እኛ ያንን market penetrate አድርገን ለመግባት ስንሞክር unique idea መኖር ነበረበት። Unique market penetration strategy መኖር ነበረበት። ሰዎች ጋር እንዴት ነው የምንደርሰው የሚለው ነገር፣ customer service አሰጣጣችን እያንዳንዱን customer፣ our first five customers, our first 10, 20, 50, 100 እያለ እያንዳንዱን treat የምናደርግበት መንገድ በጣም excellent መሆን ነበረበት። ምክንያቱም ያለን advantage እሱ ብቻ ነበር፣ competitive advantage ማለት ነው። ስለዚህ በዛ መንገድ አልፈነዋል። ሌላው ደግሞ challenge የነበረው ስጀምር ምንድን ነው፣ market ኡን penetrate አድርጎ ለመግባት at least የሆነ point ላይ ጥሩ መሆን አለብን እና social media platform ኦች ላይ ለምሳሌ ኢንስታግራም፣ ፌስቡክ፣ ቴሌግራም አሉ አይደለ? እነዛ ላይ ጥሩ የሆነ content create ለማድረግ፣ ጥሩ ፎቶ post ለማድረግ እና የሰውን ቀልብ ለመሳብ ጥሩ የሆነ ፎቶ ሊኖር ይገባል። ስለዚህ እኔ በስልክ የማነሳው ፎቶ በቂ አልነበረም። አልፋ ቪዥዋልስ maybe እሱ contact አደረግኩት። Talented ነው እና partner up አድርገን እንስራ፣ ይሄን ያክል percent company ውን equity ውሰድ፣ in the future it will be meaningful አልኩት። ከዛ okay አለ፣ agree አደረግንና ወደ ስራ ገባን ማለት ነው ከሱ ጋር። ስለዚህ level up ያደረገው point እሱ ይመስለኛል፣ የ brand ኡን ሰው ጋር ያለውን perception ማለት ነው። Level up አደረገው። ሰው ያንን page ሲያይ ጥሩ እንትን መስጠት ጀመረ፣ ግምት መስጠት ጀመረ እና trust build አደረግን ማለት ነው። በዛ መንገድ እያለፍን መጣን። በመሀል ብዙ challenge ኦች አሉ፣ ግን perseverance ነው ዋናው። ተስፋ አለመቁረጥና constant የሆነ improvement ነው። በማንበብ ሊሆን ይችላል፣ ከሰዎች ጋር በማውራት ሊሆን ይችላል፣ experience ካላቸው ሰዎች ጋር በመነጋገር ሊሆን ይችላል። Day to day, day to day improve ካደረገ አንድ ሰው ዛሬ ባለፈው አንድ ወር የወሰደኝ ሶኒርን identity አንድ ዓመት አይወስደኝም። አንድ ዓመት የወሰደኝ 2 ዓመት አይወስደኝም። ስለዚህ የኔ identity grow እያደረገ መምጣት አለበት። Knowledgeable መሆን እየሆንኩ መምጣት አለብኝ። ስለዚህ በዛ መንገድ ነው challenge ኦችን እየቀረፍኩ መሄደው ማለት ነው። የራሳቸውን ቢዝነስ ለመጀመር የሚፈልጉ ሰዎች በመጀመሪያ አንድ maybe ከዚህ በፊት የማውቀውን ነገር ላስታውስና ልጀምር። Good to Great የሚባል መጽሐፍ አለ። በጣም ምርጥ መጽሐፍ ነው እና recommend አደርገዋለሁ ለሁሉም እንዲያነበው። Hedgehog concept የሚባል ነገር አለ። አንድ ልክ የሆነ የ business idea ለመጀመር ስንፈልግ passion ኣችን አለ። Can we be the best at it in the world ብለን ማሰብ አለብን። World ን ያው በብዙ አይነት definition ልንወስደው እንችላለን። ሌላኛው ደግሞ financially እንትን ይመጣል ወይ፣ income stream ይሆናል ወይ፣ ያመጣል ወይ፣ አሪፍ income stream ይሆናል ወይ የሚለው እነዚህ የሶስቱ circle ኦች intersection መሆን አለበት። ስለዚህ passion ኣችን መሆን አለበት ያ idea፣ best የምንሆንበት potential ኣችንን fulfill የምናደርግበት ሊሆን ይገባል። ሶስተኛ ደግሞ financially income ማምጣት መቻል አለበት። ይሄ business idea hedgehog concept ይባላል። ስለዚህ እነዛ ሰዎች አንድ passion ኣቸውን መፈለግ አለባቸው። ያንን passion ካገኙ በኋላ ደግሞ ያንን drive የሚያደርጉበት opportunity መፈለግ አለባቸው። Every time የሆነ ስራ ካልጀመረን opportunity ወደኛ አይመጣም። አልጋ ላይ ተኝተን እኔ እድል ስለሌለኝ፣ luck ስለሌለኝ ነው ማለት አንችልም። የሆነ ነገር ከጀመርን በኋላ ነው opportunity ዎች የሚመጡት። እነዛን opportunity ዎች መጠቀም ስንችል ያ luck ይባላል። ስለዚህ ሰዎች የሆነ passion ኣቸውን ፈልገው መጀመር መስራት አለባቸው። በአንዴ ላይሳካ ይችላል፣ በሁለተኛው ላይሳካ ይችላል፣ በሶስተኛው ላይሳካ ይችላል፣ በመቶኛውም ላይሳካ ይችላል። በዓለም ላይ የምናውቃቸው ብዙ ታሪኮች አሉ፣ የ successful people ኦች አይደለም። ስለዚህ ከእነሱም መማር እንችላለን በዚህ ጉዳይና ምንድነው ማድረግ ያለባቸው? አካባቢያቸውን አይተው ልክ አሁን እኔ እንዳደረግኩት ማለት ነው። ለምሳሌ እኔ ቤተሰቦቼ ከዚህ በፊት በ leather ስራ ውስጥ ነበሩ። ስለዚህ አንድ ማሽን ቤት ውስጥ አለ። ያንን opportunity መጠቀም ነበረብኝ። እዛ ጋር lay around እያደረገ ዝም ብዬ ማየት አልቻልኩም ያንን ማሽን። ስለዚህ okay ይሄን opportunity ልጠቀመው ብዬ ተነሳው። ስለዚህ ሁሉም ዙሪያውን ካየ እንደዚህ opportunity አለ ሁላችንም ዙሪያ። ስለዚህ ይሄንን opportunity መጠቀም እና ከ passion ኣችን ጋር ይገናኛሉ የሚለው ነገር ማየት፣ ከዛ በኋላ እዛ ላይ build እያደረጉ መምጣት ነው። ራስን በደንብ በዛ ስራ knowledgeable እያደረጉ፣ fulfill እያደረጉ ሁሉንም ነገር ልክ ሲጀምሩ 9፣ 10፣ 15 employee ላይኖር ይችላል። Marketing ኡን የሚሰሩት እነሱ ይሆናል። Sales የሚሰሩት እነሱ ይሆናሉ። Technical ስራውን የሚሰሩት እነሱ ይሆናሉ። ብዙ ነገር እነሱ ይሆናሉ የሚሰሩት አይደለም። ስለዚህ ይህንን sacrifice ከፍሎ በመጀመሪያ ዋነኛው point የማነሳው ነገር በቃ በዙሪያቸው ያለውን opportunity surf እንዲያደርጉ ነው። ከዛ እዛ ላይ capitalize እንዲያደርጉ ነው የምመክራቸው ለወጣቶች ማለት ነው። አዋቂ እኔን ጥሩ ስራ ሰርተሃል፣ ለወጣቶች ምሳሌ መሆን ትችላለህ ብሎ ስለጋበዘኝና ትንሽ ማቃትንም ነገር እንዳካፍል ስላደረገኝ አመሰግናለሁ። ለወጣቱ እየሰራ ያለው ነገር በጣም በጣም ጠቃሚ እንደሆነ አስባለሁ። ብዙ ሰው እንደዚህ እውቀቱን እና experience ኡን share የሚያደርግ ጠፍቶ ነው በተለይ በሀገራችን ውስጥ ችግር የሆነው ማለት ነው። የራሱን success ለራሱ ብቻ ይዞ መቆየት የሚፈልግ ብዙ ሰው አለ። እውቀቱን share ማድረግ የማይፈልግ ብዙ ሰው አለ። በዚህ environment ውስጥ እንደዚህ እውቀት share የሚያደርጉ ሰዎችን እየፈለገ ወጣቱን ለማነቃቃት በመሞከሩ በጣም አድናቆቴንም ለመግለጽ እፈልጋለሁ እና በጣም በርቱበት ነው የምለው።